ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የያብ Movies YouTube channel ተከታታዮቼ፣ ያብ ነኝ ከያብ Movies። ዛሬ ደግሞ Wrong Turn አላለቀም፣ ገና Wrong Turn ይቀጥላል። ግን ዛሬ ከ Wrong Turn ሌላ አንድ ምርጥ ፊልም ይዤላችሁ መጥቻለሁ። እንደምትወዱት ባለሙሉ ተስፋ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ እያልኩኝ ቀጥታ ወደ movie ው እንገባለን።
ዛሬ ገና እዚህ high school ትምህርት ቤት ልታስተምር የመጣች ሴት ናት። የመጀመሪያ ቀኗ ስለሆነ ልታስተምር በጠዋት ስለመጣች በጣም ደስተኛ ነበረች። እንደገባችም ግን ትምህርት ቤቱ ትምህርት ቤት እንኳን አይመስልም። በጣም ያረጀና ተማሪዎች እንኳን ዝር የማይሉበት አይነት ትምህርት ቤት ነው። የተሰጣት 4E የተሰኘውን ክፍልም እንዴትም ፈልጋ ታጣዋለች። አንድ ሴት ተማሪም አሳይታት ክፍሉን አገኘችው። ክፍል ውስጥ ገብታም ልታስተምር ስትሞክር ግን ተማሪዎቹ ከጠበቀችው በላይ በጣም ነገረኞች ነበሩ። ምንም አይነት የትምህርት ፍላጎት የላቸውም። በዛ ላይ እሷ ስታስተምር እየሳቁ እየተሳለቁባት ጀኒፈርን በጣም ይረብሿታል። ጀኒፈርም በእረፍት ሰዓት አንዷን አስተማሪ እኔ እኮ እዛ 4E የተሰኘው ክፍል ገብቼ ማስተማር አልቻልኩም፣ ተማሪዎቹ በጣም ነገረኞች ናቸው፣ እንዴት ነው እናንተ እስከ ዛሬ ያስተማራችሁት ብላ ጠየቀቻት። በሚያስገርም ሁኔታ ግን አስተማሪዋ እንደዚህ አይነት ክፍል የሚባል ነገር እኮ የለም፣ ምንድነው የምታወሪው? 4E የተሰኘው ክፍል እዚህ ትምህርት ቤት የለም ስትል ለሴትዮዋ ትነግራታለች። እሷም ካላመንሽ ነይ ላሳይሽ ብላ ወደዛ ክፍል ይዛት ትሄዳለች። እዛ ስትደርስ ግን ያየችውን ማመን አቃታት። ክፍል ውስጥ ተማሪዎች ሳይሆኑ ያለው ያረጀ ወንበሮችና ቆሻሻ እቃዎች ነበሩ። ክቡራን አድማጮቻችን፣ ዛሬ Hong Kong Ghost Stories የተሰኘ በ2011 የወጣ ልብ አንጠልጣይ horror ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ጄኒፈር የተባለች መልከ መልካም ኮሪያ ከተማ ውስጥ የምትኖረን አስተማሪ እያሳየን ነው። ጄኒፈር ዛሬ ገና አዲስ high school ትምህርት ቤት ውስጥ ተቀጥራለች። የመጀመሪያ ቀኗ ስለሆነ በጠዋት ልታስተምር እየሄደች ነው። ግን በጣም ለብዙ ዓመታት አስተምራ ስለማታውቅ ትንሽ እየተንቀጠቀጠች ነው። ጄኒፈር ግን የማስተማር ፍቅር ያላት በጣም ጎበዝ አስተማሪ ናት። ጠዋት ላይም እዛ ትምህርት ቤት ስትሄድ ጄኒፈር በጣም ከባድ ዶፍ ዝናብ እየዘነበ ነበረ። እንዴትም ብላ ግን ወደ ግቢው ስትገባ ትምህርት ቤቱ ከገሃነም ምንም አይሻልም። ፎቁ ሊፈራርስና ሊወድቅ ትንሽ ቀን የቀረው። ጄኒፈርም ተማሪዎቹን እባካችሁ staff ኡን አሳዩኝ እያለች ተማጸነቻቸው። ግን ዞር ብሎ እንኳን ያናገራት አንድ ተማሪ አልነበረም። ጄኒፈርም በስተመጨረሻ አንድ ዶንዶን የተባለች basketball እየተጫወተች ያለች ሴት ልጅን ታገኛለች። ጄኒፈርንም staff ኡን አሳይሻለሁ ብላ ይዛት ትሄዳለች። ዛሬ ተማሪዎቹን በጊዜ የወጡት ከሰዓት ክፍል ስላለን ነው ብላ ነገረቻት። ጄኒፈርም እኔ የ maths አስተማሪ ነኝ ብላ ለዶንዶን ትነግራታለች። ወዲያው ልጅቷ staff ኡ ጋር ደርሳት ውስጥ Miss ኮንግ የተባለች አስተማሪን ተዋወቀች። ሚስ ኮንጋም እያወሩ ሳለ Miss ዋንግ የተባለች የትምህርት ቤቱ ዳይሬክተር ትመጣለች። እሷም ለጄኒፈር አንቺ ከሰዓት maths እዛን ክፍል ታስተምሪያለሽ፣ history አስተማሪው መጥቶ እንኳን አያውቅም፣ አንቺ ዝም ብለሽ maths አስተምሪያቸው፣ history አስተማሪን በቅርብ ቀን እንቀጥራለን ብላ ነገረቻት። ጄኒፈርም በቅርቡ ከፍቅረኛዋ ጋር ስለተጣላች ለዛ ራሷን busy ማድረግ በጣም ነው የምትፈልገው። ስለዛ በደስታ ተቀብላ ስራውን በቀጣይ ቀን ልትሰራ ተስማማች። በቀጣይ ቀን ጠዋት ላይም ጄኒፈር ወደዛ staff ስትሄድ ምንም አይነት አስተማሪ አልነበረም። አንድ ወረቀት ግን ደብዳቤ ተጽፎ ይገኝ ነበረ። ደብዳቤውንም Miss ኮንግ ነበር የጻፈችው። 4E ለተሰኘው ክፍልም ገብታ maths እንድታስተምር ነገረቻት። ተማሪዎቹ ግን በጣም መጥፎና ነገረኞች እንደሆኑም ነግራታለች። ግን እንዴትም ብለሽ ማስተማር አለብሽ የሚል ደብዳቤ ነበረ። ጄኒፈርም በደስታ ተቀብላ 4E የተሰኘውን ክፍል እየፈለገች ነው። በሚያስገርም ሁኔታ ግን ክፍሉን የትም ልታገኘው አልቻለችም። ደረጃውን አስሬ እየወጣች ሳለም ያቺን ዶንዶን የተባለች ተማሪን አገኘቻት። ዶንዶንም 4E የተባለው ክፍል የምትማር ተማሪ ነበረች። ጄኒፈርንም ይዛት ወደዛ ክፍል ይገባሉ። ክፍሉንም ጄኒፈር እንደተባለችው አገኘችው። ተማሪዎቹ ሁሉም ቆመው ገበያ ይመስል ነበረ። አንዳንዶቹ blackboard ኡ ላይ የማይሆን ነገር እየጻፉ ነው። ሌሎቹ በቡድን በቡድን ተከፋፍሎ እየተደባደቡ ነው። አንዳንዶቹ ደግሞ ወሬያቸውን ሞቅ ደመቅ አድርገውት እርስ በርስ እየተማሙ ነበረ። ጄኒፈርም እንደምንም ወደ ውስጥ ገብታ ሀሳባቸውን ልትሰርቅ እየሞከረች ነው። ተማሪዎቹ ግን ጄኒፈርን ከሰው እንኳን ሳይቆጥሯ ስልካቸውን እያዩ ነው። ጄኒፈርም ነገ የታሪክ ትምህርት ቪዲዮ ይዤ መጥቼ እሱን እንማራለን፣ እባካችሁ ስሙኝ እያለቻቸው ተማሪዎቹ ግን ምንም ግድ እንኳን አይሰጣቸውም። ከዚህ ሁሉ ተማሪዎች መካከል ግን ዶንዶን ጥሩ ሀሳብ እንደሆነ በእጇ ታሳየታለች። ወዲያው ጄኒፈር ተደስታ በቀጣይ ቀን ልታስተምራቸው ትወስናለች። አመሻሹ ላይም ወደ ቤቷ እየገባች ሳለ የዛ ክፍል ተማሪዎች ሴቶቹ አንዳንዶቹ ዶንዶንም ጨምሮ መጠጥ ቤት አየቻቸው። ምንድነው ከዚህ የምትሰሩት ብላም ሁሉንም ካባረረቻቸው በኋላ በስተመጨረሻም አንድ ኬሮል የተባለችውን ትይዛታለች። ኬሮል ማለትም የዛ 4E የተሰኘው ክፍል ተማሪ ናት።
ጄኒፈርም እድሜያቸው ገና እንደሆነና እዚህ መምጣት እንደማይገባቸው እየነገረቻቸው ነው። ኬሮል ግን አያገባሽም፣ አርፈሽ አስተምሪ ብላ ሳትሰማ ጥላት ትሄዳለች። ጄኒፈርም ወደ ቤቷ እየገባች ነው። በመንገዱ ላይም ከቀናት በፊት የተጣላችው ቻንግ የተሰኘው ፍቅረኛዋ መጥቶ ይጨቀጭቃት ጀመረ። አንድ ጊዜ ይቅርታ አድርግልኝ እያለም እየተማጸናት ነው። ጄኒፈር ግን እስከ ዛሬ 3 ዓመት ውስጥ በጣም ብዙ ጊዜ ይቅርታ አድርጌልሃለሁ፣ ከዚህ በኋላ ከአንተ ጋር ህይወቴን ማቃጠል አልፈልግም ትለዋለች። እሱ ግን ተንበርክኮ መንገድ ላይ ያሉትን ሰዎች እንዳለ እየረበሸ እሷንም ይቅርታ እየጠየቃት ነው። ጄኒፈርም እምቢ እያለችው ሳለ አባቷ አብርሃም ይመጣል። አባቷም ለቻንግ ከዚህ በኋላ ልጅ አጠገብ ድርሽ ብትል ለፖሊስ ነው የምጠቁምልህ ብሎ አስፈራርቶታል። ወዲያው ጄኒፈርም ወደ ቤት ተመልሳ ጄን ለተሰኘችው እናቷ እያለቀሰች እየነገረቻት ነው። ፊልሙም ወዲያው ቻንግ በጣም ብዙ ቀን መጠጥ እየጠጣ እየመጣ ጄኒፈርን እየቀጠቀጣት እየደበደባት እንደሚያድርና የእሱ ተጽዕኖ እስከዛሬም እንደጎዳት ያሳየናል። ጄኒፈርም በጣም ለብዙ ዓመታት ስራ ነው ያልሰራችው በዛው ተጽዕኖ ምክንያት ነበረ። እናቷ ጄንም ይሄን ነገር መርሳት አለብሽ፣ ራስሽ ህይወትሽን ወደፊት መቀጠል አለብሽ፣ እሱን ታዩ እርሺው እያለቻት ነው። አባቷ አብርሃም መጥቶ በቀጣይ ቀን ካሁን በኋላ አጠገብሽ ደርሶ ባይ ለፖሊስ ንገሪ ብሎ ጥሏት ይሄዳል። በቀጣይ ቀንም እሷም ወደ ክፍል ልታስተምር ትሄዳለች። ተማሪዎቹ ግን እንደለመዱት ምንም ሊሰማት አልቻሉም። በጣም የሚደብረው ደግሞ ያቺ የምትወዳት ዳንዳን የተሰኘችው ተማሪ ዛሬ አልመጣችም። ተማሪዎቹም ለእረፍት እየወጡ ሳለ ጄኒፈር እንደምንም ካሮልን ይዛት ዳንዳን ለምንድን ነው የቀረችው ብላ እየጠየቀቻት ነው። ወዲያው ግን የክፍሉ ጥጋበኛ ወንዶች መጥተው ጄኒፈርን ይዟታል። ትናንትና ማታ ያየሽውን ለማንም ብትናገሪ እንቀጠቅጥሻለን ብለውም ያስፈራሯታል። አፏን ዘግታም እንድታስተምር ነገሯት። ጄኒፈርም ውጪ ላይ ዶንዶንን ብቻዋን ስትሄድ ትመለከታታለች። ተከትላትም ተያይዘው መታጠቢያ ቤት ይገባሉ። በሚያስገርም ሁኔታ ግን ዶንዶን ምንም አይነት ክፍል ውስጥ አልነበረችም። ጄኒፈርም ግራ ገብቷት በሩን ከፍታ ልትወጣ ስትል በሩ ከጀርባ ተቀርቅሮባት ነበረ። እዛም በጣም የሚያስደነግጠውና የሚያስፈራው ነገር ይፈጠር ጀመረ። ጄኒፈር ያለችበት መታጠቢያ ቤት መብራቱ እንደ dim light ብልጭ ድርግም እያለ ነው። የመታጠቢያ ቤቱ በሮችም ራሳቸውን እየከፈቱ ይዘጋሉ። ሁሉም የውሃ ቱቦዎች እየፈነዱ ክፍሉ እንዳለ በስብሷል። በጣም የሚያስደነግጠው ደግሞ መብራቶቹና መስታወቶቹ እንዳለ እየተሰባበሩ ነው። ጄኒፈርም እንደምንም ብላ ጥጓን ይዛ እያለቀሰች ቁጭ ብላ እርዳታም እየተጣራች ነው። ግድግዳው ላይ በጣም ብዙ ደም እየፈሰሰ የሚያስፈራን ቅርጽ እየሰራ ነው። በሌላ በኩል የጄኒፈር ቤተሰቦች እስካሁን ባለመመለሷ ለፖሊስ ጠርተው ጠቁመዋል። ቤተሰቦቿና ፖሊሶቹ ወደዛ ትምህርት ቤት ሄደው እሷን እየፈለጓት ነው። ሁሉም ክፍሎች ውስጥ አጥተዋት ግን መታጠቢያ ቤት ውስጥ በጣም ፈርታ ያገኟታል። አባቷም ተሸክመው ወደ ቤት ያስገቧትና ያስተኟታል። ጄኒፈር አሁን እንደምንም እንቅልፍ ይዟታል። ቤተሰቦቿም ለትንሽ ቀን እረፍት ብትወስድ ጥሩ ነው እያሉ ይነጋገራሉ። ወዲያውም ለጄኒፈር ሚስ ኮንግ ደውላ ወደ ትምህርት ቤት እንድትመጣና ምንም ተማሪዎቹን የሚያስተምር አስተማሪ እንደሌለ ትነግራታለች። ጄኒፈርም ምንም ማድረግ ስላልቻለች ሄዳለች። እዛ ደርሳም ጄኒፈር ለምንድን ነው ቆይ የ 4E ተማሪዎች መጥፎ የሆኑት ብላ እየጠየቀቻት ነው። አስተማሪዋ ግን በጣም ገርሟት እንደዚህ የሚባል ክፍል እኮ የለም፣ ምን ሆነሽ ነው? የምን ክፍል ነው የምታወሪው? 4E የተሰኘ ክፍል እዚህ ግቢ የለም ስትል ነገረቻት። ጄኒፈር ግን እኔ እኮ ለቀናት ሳስተምራቸው ነበረ፣ ካላመንሽኝ ነይ ሄጄ ላሳይሽ ብላ ይዛት ትሄዳለች። በሚያስገርም ሁኔታ ግን ክፍሉ በሸራ ተወጣጥሮ ያረጁ ወንበሮች ተደርድረውበት ክፍል እንኳን አይመስልም ነበረ። ጄኒፈርም የምታወራውን አጥታ ግራ ገብቷት ቆማለች። እዛውም ዳይሬክተራቸው ሚስ ዋንግ መታ ሁሉንም ነገር ትነግራቸው ጀመረ። ከ20 ዓመት በፊት 4E የተሰኘ ክፍል እዚህ ትምህርት ቤት ነበረ። እነሱም በጣም መጥፎና አስቸጋሪ ተማሪዎች ነበሩ። እዛ ክፍል ተማሪዎች መካከልም ጨካኙ ነዳጅና ክብሪት ትምህርት ቤት ይዞ ይመጣል። እሱ በፈጠረው እሳት ምክንያትም 14 ተማሪዎች ይሞታሉ። ሁለት አስተማሪዎችም በዛ ምክንያት ሞተዋል እያለች ነገረቻቸው። አስተማሪዎቹ የሞቱት ተማሪዎቹን ለማዳን እሳት ውስጥ በገቡበት ወቅት ነው። ከዛ በኋላ 4E የተሰኘው ክፍል እንዳይማር አድርጎ ትምህርት ቤቱን ዘግቶታል እያለች ነገረቻቸው። ጄኒፈር ግን የምታወራው ግራ ገብቷት እያየቻት ነው። ዳይሬክተሯም ከዛ በኋላ 4E የተባለው ክፍል እስከ ዘላለሙ ጠፍቷል፣ ምነው የምትቃጂው ብላ ከዚህ በኋላ ማስተማር ያለብሽ ግን 2A የተባለው ክፍል ነው፣ እዛ ክፍል ገብተሽ አስተማሪያቸው ጥሩ ተማሪዎች ናቸው ብላ ነገረቻት። ጄኒፈርም በደስታ ተስማምታ በቀጣይ ቀን ልታስተምር ወደ ቤቷ እየሄደች ነው። በመንገድ ላይም ያ የፈረደበት ፍቅረኛዋ መጥቶ ድጋሚ ይቅርታ ይጠይቃታል። ጄኒፈር ግን ምንም ሳትሰማው ጥላው እየሄደች ነው። በመንገዷ ላይም ድጋሚ ያቺ ዶንዶን የተባለችው ልጅ ትመጣባታለች። ዶንዶን ዛሬ ተቀጥቅጣ ፊቷ እንዳለ እብጠት በእብጠት ነበረ። ጄኒፈር ግን ምንም ነገር ሳትጠይቃት ዶንዶን እዛ ትምህርት ቤት ደግመሽ መጥተሽ እንዳታስተምሪ፣ ይህንን ብቻ ነው ላስጠነቅቅሽ የመጣሁት ብላ ጥላት እየሮጠች ትሄዳለች። ጄኒፈርም ምን ሆና ነው ብላ ግራ ገብቷት ወደ ቤቷ ትገባለች። ቤተሰቦቿ ዛሬ ጸሎት እያደረጉላት ነበረ። ምክንያቱም ጄኒፈር ሰሞኑን የእብደት አጀማመሩ ላይ ስለነበረች ነው። ወዲያው ጄኒፈር በቀጣይ ቀን ዶንዶንን ሳትሰማ እዛ ትምህርት ቤት ልታስተምር እየሄደች ነው። በስንት ፍለጋ ቢሆን ያን 2A የተባለውን ክፍል አግኝተዋለች። ውስጥ ስትገባ ግን ጄኒፈር ያየችውን ማመን ያቅታታል። ያሉት ተማሪዎች ያኔ 4E የተባለው ክፍል የነበሩት መጥፎ ተማሪዎች ናቸው። ጄኒፈርም ደንግጣ ልትሮጥ ስትል ሁለት ወንድ ተማሪዎች መጥተው አስተምሪን እንድታስተምሪን እንፈልጋለን ብለው በር ላይ ቆሞባታል። በሚያስገርም ሁኔታ መንፈሶችን ማስመማር ይፈልጋሉ ማለት ነው። ጄኒፈርም በጣም ደንግጣ blackboard ኡ ላይ ዞራ ወደኋላ ሳትዞር ቆማ እያስተማረቻቸው ነው። ተማሪዎቹ ግን ሁሉም ወደ ሰይጣን እየተቀየሩ አንዷ ምላሷ እንኳን በጣም እየረዘመ ነው። አንዳንዶቹም እየበረሩ ጄኒፈርን ሊገሏት እየሮጡባት ነው። ጄኒፈር ወደኋላ ስትዞር ግን ሁሉም ተማሪዎች ቀጥ ብለው ትምህርታቸውን እየተከታተሉ ነበረ። ጄኒፈርም ዶንዶንን ስትመለከታት ዶንዶን ማንም ሳያት እየሮጠች እንድታመልጥ ለጄኒፈር ትነግራታለች። ጄኒፈርም እንደተባለችው እየሮጠች ወጥታ ወደ ቤቷ እየሄደች ነው። በመንገዷ ላይም ዶንዶን ድጋሚ ትመጣባታለች። ጄኒፈርንም እኔን የምትሰሚኝ ከሆነ እዛ ትምህርት ቤት እንዳትመለሺ፣ ተማሪዎቹ በጣም ነው የሚጠሉሽ ብላ ነገረቻት። ጄኒፈርም ለምንድነው እንደዚህ የምትጠሉኝ ብላ ጠየቀቻት። ዶንዶንም እንደውም ሊገሉሽ ይፈልጉሻል እንዳትመለሺ ብላ ትታት እየሮጠች ትሄዳለች። ጄኒፈርም ወደ ቤቷ እየገባች ሳለ ቻንግ የተሰኘው ፍቅረኛው ይመጣባታል። እሱ ግን እንደ ሌላኛው ቀን ዛሬ ይቅርታ አድርጊልኝ ሊላት አልነበረም። ይዞም አንድ ስልክ ያሳያታል። ስልኩ ላይ ጄኒፈር ብቻዋን ስታወራ የሚያሳይ ምስል ነበረ። ጄኒፈርም እስከ ዛሬ ከዶንዶን ብላ የምታወራ ሴት መንፈስ እንደሆነችና ራሷም እየቃዠች እንደሆነ ይገባታል። የቀድሞ ፍቅረኛዋ ቻንግም ለሷ በጣም ስለሚጨንቀው አንድ master ጋር ይዟት ይሄዳል። Master ኡም የሰይጣን አይነት የሚያውቅ አይነት master ነበረ። እሱም ያ ትምህርት ቤት በሰይጣኖች የተከበበ እንደሆነ ይነግራታል። ከዚህ በኋላም ሰይጣን ነክ ነገሮች ከመጡብሽ በዚህ ወቅትሽ ግዳያቸው ብሎ አንድ ጩቤ ይሰጣታል። ጄኒፈርም ወደ ቤቷ እንደገባች ቤተሰቦቿ ዛሬ እራት ውጪ ሊበሉ የሚያሳይ መልእክት አስቀምጠውላታል። እሷም በደስታ እየተቀመጠች ሳለ የቤቷ ስልክ ይጠራል። ስልኩንም የደወሉት የዛ ክፍል ተማሪዎች ነበሩ። እሷንም መቼም እንደማታመልጥና እንደሚገሏት እየነገሯት ነው። ጄኒፈር ግን ስልኩን ዘግታው ጭራሽ የራሷ ስልክ መጥራት ይጀምራል። በዚህኛው ሰዓትም እየመጣንልሽ ነው ይሏታል። ጄኒፈርም በጣም ደንግጣ እያለቀሰች ነው። ከስልኳ ውስጥም አንድ አጋንንት የመሰለ ትልቅ እንስሳ የሚመስል ነገር እየወጣ ነው። ጄኒፈርም በጣም ተደናግጣ በዛ ጩቤ ስልኳን ወጋችው። ወዲያው ሁሉም ነገር ወደ ትክክለኛ ቦታ ይመለሳል። ከጎረቤት ስልክም ለጄኒፈር እናትሽ ደውላላት ብሎ አዲስ ስልክ ይመጣላታል። ስልኩንም እናቷ ደውላላት ትምህርት ቤት እንዳለች ነገረቻት። እናቷም ለጄኒፈር እንደነገርሽኝ እዛ ትምህርት ቤት ደርሻለሁ፣ 4E የተሰኘው ክፍልም ቁጭ ብዬ እየጠበኩሽ ነው። ሁለት የዛ ክፍል ተማሪዎችም ቁጭ ብለው እያወሩኝ ነው። እንዴት ደስ የሚሉ የሚያማምሩ ተማሪዎች ናቸው ያሉሽ እያለች ለጄኒፈር ትነግራታለች። እነዛ ተማሪዎች መካከልም አንደኛዋ ጨካኛ ካሮል ነበረች። ካሮልም ወዲያው ለጄኒፈር መተሽ እናትሽን በፍጥነት አድኛት፣ ካለበለዚያ ከዚህ ትምህርት ቤት ፎቅ ላይ እንከሰከሳታለን ብሎ ያስፈራራት ጀመረ። ጄኒፈርም በጣም ደንግጣ እየተቻኮለች ወደ ተባለው ትምህርት ቤት ትሄዳለች። እዛ ስትሄድ ግን ሁሉም ተማሪዎች የሰይጣን ሰይጣን መስለው ክፍል ውስጥ ቆመው ነበረ። ክፍሉም ጨልሞ ሲኦል ነበር የሚመስለው። እናቷንም ፎቅ አናት ላይ አቁመዋት እንደሚወረውሯት እያስፈራሩባት ነው። ካሮልም አሁን እናትሽን ራስሽን ነው ማዳን የምትፈልጊው ብላ ጠየቀቻት። ጄኒፈር ግን ሁለታችንን ነው ማዳን የምፈልገው ብላ እንደ አደገኛ ያንን ጮቤ እያወጣችው ነው። ያወጣችው ጮቤ ብርሃኑ በጣም ከባድ ስለነበር ተማሪዎቹን ሁሉ አይናቸው ላይ እየበራ ነው። አንደኛው ተማሪም ሳያስበው እናቷን ከዛ ፎቅ ላይ ወረወራት። ጄኒፈርም እየሮጠች ሄዳ ፎቁ ላይ ወደ ታች ስታይ እናቷ ከታች ሞታ ነበረ። በጣም ተደናግጣም እዛ ፊት ለፊት ያሉትን ተማሪዎች እንዳለ በጮቤ እየወጋቻቸው ነው። አንዷ ሰይጣን የማትመስለውን ተማሪ አትግደኝ እያለች እየተማጸነቻት ነው። ጄኒፈር ግን በጣም በጭካኔ ሁሉንም ገደለቻቸው። ወዲያ ፖሊሶች እዛ አካባቢ ላይ ይመጣሉ። ጄኒፈርንም ገዳይ ነሽ ብሎ ፖሊሶች ይዟታል። ወዲያው እናትና አባቷ ይመጣሉ። የእሷ እናት ጄንም አልሞተችም ነበረ። ዳይሬክተሩም ወዲያው ለቤተሰቦቿ 14 የ 4E ክፍል ህጻናት ተማሪዎችን ገላለች። ምን አይነት ጨካኝ ልጅ ነው ያለቻችሁ እያሉ ጠየቋቸው። ጄኒፈርም ወዲያው ይሄ ሰውዬ ውሸቱን ነው ዳይሬክተር አይደለም እያለች ትናገራለች። ዳይሬክተሯ ሚስ ዋንግ የተባለች ሴት ናት። የሳምንታት በፊት እዚህ ትምህርት ቤት የቀጠረችኝም እሷ ነች። እኔ ይሄንን ሰው አይቼው አላውቅም ስትል ትናገራለች። ዳይሬክተሯም ከ20 ዓመት በፊት የዚህ ክፍል ተማሪዎች በአሰቃቂ ሁኔታ ሞተዋል ብላ ነግራኝ ነበረ። ከዛ በኋላ እኔም የማይሆኑ ነገሮችን ማየት ጀምሬያለሁ ብላ ነገረቻቸው። ዳይሬክተሩም ወዲያው ይሄን ነገር ለማንም እንዳልተናገሩ እየነገራቸው ነው። ፊልሙም ወዲያው ትክክለኛው የትምህርት ቤቱ ዳይሬክተር ይሄ እንደሆነና ያኔ ከ20 ዓመት በፊት ተማሪዎቹ በአሰቃቂ ሁኔታ እንደሞቱ ለማንም እንዳልተናገሩ፣ በዛም ምክንያት ሁለት አስተማሪዎችም እንደሞቱ፣ ያንን ሚስጥርም ደብቀው ትምህርት ቤታቸው እንዳይዘጋ እንዳደረጉትም ያሳየናል። ሁሉም የሞቱት ተማሪዎችና አስተማሪዎች ፎቶም እስከዛሬ ተደብቆ ይገኝ ነበረ። ፎቶውንም ሲያሳያቸው ሚስ ኮንግና ሚስ ዋንግ እያለች እስከዛሬ ስታወራቸው የከረመችው አስተማሪዎች የሞቱት አስተማሪዎች ራሳቸው ነበሩ። ፖሊሶቹም እሷ ተማሪዎቹን የገደለችበትን የፕሎን መፍቻ ያገኙታል። እሷ ያሰበችው ፍቅረኛዋ በሰጣት ያኔ የ magic ጩቤ ነበረ። በሚያሳዝን ሁኔታ ግን ሁሉም ተማሪዎች የሞቱት በፕሎን መፍቻው ነው። ፕሎን መፍቻውንም ፍቅረኛዋ ከቀናት በፊት ራሱን የገደለበት ነበረ። ያኔም ከእሱ ጋር ሳይሆን ጩቤ ነዳ የወሰደችው ከእሱ አጋንንት መንፈሱ ጋር እንደሆነም ፊልሙ ያሳየናል። ጄኒፈርም ይሄ ሁሉ እያሳቃት ከት ብላ መሳቅ ትጀምራለች። ፖሊሶቹም በጣም ተናደው ወደ መኪናቸው ይወስዷታል። ከርቀትም ያቺ ዶንዶን የተሰኘችውን ተማሪ ትመለከታታለች። ዶንዶንም በዚህ ሰዓት basketball እየተጫወተች ነው። በሚያሳዝን ሁኔታ ግን ኳሱ የጄኒፈር የድሮ ፍቅረኛዋ ቼንግ እንደሆነ እያሳየን ፊልሙ ይጠናቀቃል። ክቡራን
እንደምታዩት በጣም ያስፈራ ፊልም ነው። Oh my gosh, oh my gosh! ወዳችሁታል ብዬ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን እንዳትረሱ እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው ቻው።